قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
ኢርሻድ ኪታብ ይዘሻል። بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. إن شاء الله تعالى የአላህ ስብሓንሁ ወተዓላ ፍቃድ ከሆነ ለዛሬው ኢርሻድ የሚባለውን ኪታብ ማየት እንጀምራለን ማለት ነው። ከስሙ እንደምናየው አልኢርሻድ፣ ኢርሻድ ማለት ማመላከት ማለት ነው። ምኑን የምንመላከተው ምንድን ነው ከተባለ إلى صحيح الاعتقاد፣ إلى صحيح ትክክለኛ ወደ ሆነው اعتقاد የሙስሊሞች አቂዳ እምነት ላይ ማመላከት አለው። ይህ ኪታብ ያመላክተናል ማለት ወረዱ ምን ይሰጣል? መልስ ይሰጣል። አላ አህል ሽርክ በማን ላይ? ለሽርክ ባለቤቶችና ወልኢልሓድ የኩፍር ባለቤት በሆኑት ላይ፣ በሙልሂዶች ላይ፣ ፓጋን እምነት የለሾች ወይም ደግሞ በከሃዲያን ላይ መልስ ይሰጣል። ይህ የኪታቡ ምንድነው ርዕስ ግልጽ ማለት ወይም ደግሞ የኪታቡ ምን ይባላል ስም ነው አይደለም? ኪታቡን በዚህ አይነት መልክ ሰይመውታል። የኪታቡ ጸሐፊ ዶክተር ሳልሕ ኢብን ፈውዛን ኢብን አብዱላህ ፈውዛን ከለጅነቱ ዳይማ ውስጥ የሚመደቡ፣ በዓለማችን ላይ ካሉ ብርቅዬ ዑለማዎች ውስጥ የሚመደቡ ታላቅ ዓሊም ናቸው። نعم خير المقدمة أو المقدمة መቅድም ይላል። እያንዳንዱ ኪታቦች ሲጻፉ ምን አላቸው? መቅድም አላቸው አይደል? ይህ ኪታብ እንግዲህ መቅድሙን እስቲ እንየው። ለምን ተጻፈ? እንዴት ተጻፈ? አላማው የመሳሰሉ ብዙ ጊዜ የሚዳሰሰው በምን ላይ ነው? መቅድም ላይ ነው አይደል? ብዙ ጊዜ ማለት ነው የኪታብ ይዘት ያ ነው። المقدمة الحمد لله رب العالمين። الحمد ምስጋና ይገባው لله ለአላህ رب العالمين የዓለማት ጌታ ለሆነ ይላል። ትንሽ ፈጠን ልንል እንችላለን። ግልጽ ነኝ አይደል? ከዚህ በፊት ብዙ ነገር ስለዳሰሳችሁ እዚህ ላይ ብዙ መፍጀት አይኖርብኝም ማለት ነው። ጥያቄ ካለ ከስር እያሰመርሽ እሺ። አልሐምዱሊላህ ምስጋና ለአላህ ይገባ፣ ረቢል ዓለሚን የዓለማት ጌታ ለሆነው አላህ ምስጋና ይገባ። ኸለቀና ምን አለን? ፈጠረን፣ ሊዒባደቲ እሱን ለማምለክ፣ ወአመረና አዘዘን፣ ቢተውሒዲህ እሱን አንድያ አድርጎ በመገዛት ላይ አላህ አዘዘን። ወጣዓቲሂ እሱን ደግሞ ምን በማለት ላይ? በመታዘዝ ላይ ማለት ነው። ወሁወ ገኒይ እንደዛ ሲያዝዘን ታዲያ ፈልጎ አይደለም አላህ፣ ግልጽ ነው። እኛ ብንገዛው ባንገዛው የምናመጣው ነገር የለም አይደል? ወሁወ ገኒይ እሱ የተብቃቃ ነው፣ አና ከኛ፣ ወነህኑ ልሙሕታጁን እኛ ግን ወደ እሱ ምንድን ነን? ፈላጊዎች ነን። ሙሕታጁን ፈላጊዎች ነን። ወማ ይህንን በተመለከተ አላህ ስብሓነሁ ወተዓላ በተከበረው ቃሉ ሱረቱ ዛሪያት ላይ ምን ይላል? ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን አይ ሊወሕዱኒ ማ ኡሪዱ ሚንሁም የሰው ልጅንም ሆነ አጋንንት አልፈጠርኩም እኔ እንዲገዙ እንጂ። ማ ኡሪዱ ሚንሁም ከነሱ ምሻ አይደለሁኝም እምፈልግ አይደለሁኝም፣ ምን ሪዝቂን ከምን ከሲሳይ ግልጽ ነው። እንዲያበሉ እንዲያጠጡኝ ፈላጊ አይደለሁም። ወማ ኡሪዱ አን ዩጥዒሙን እንዲያበሉኝ አልፈልግም። ኢነላሃ አላህ እኮ ሁወ ረዛቅ እሱ ነው ምን ራዚቅ ሲሳይን ሰጪ፣ ዙል ቁዋ የምን ባለቤት ነው?
የቁዋ ባለቤት ነው። ዙ ማለት ባለቤት ማለት፣ ቁዋ ማለት ቁዋ ነው። አልመቲን ምን የሆነ ብርቱ የሆነ ቁዋ ባለቤት ነው አላህ ይላል። አርሰለ ረሱለሁ መልእክተኛው ምን አለ አላህ ላከ። መልእክተኛው ምን አለ? ላከ። ለምን? ዳኢየተን ኢለ ተውሂድ ወደ ተውሂድ ምን የሚል ሲሆን የሚጣራ ሲሆን፣ ወኢኽላስ ዲን ዲንን ደግሞ ጥርት አድርጎ፣ ወኢኽላስ ዲን ዲንን ጥርት እንዲያደርግ ምን አለ አላህ ላከ መልእክተኛው። ዋናው የመላካቸው target አላህ እንደሚለው وما أرسلنا من قبلك አላክንም ካንተ በፊት መልእክተኞችን من رسول إلا نوحي ወደ እነሱ አምላክ የመላክ የላክን ብንሆን እንጂ إليه ወደሱ أنه لا إله አምላክ የለም إلا أنا ማን እንጂ እኔ እንጂ فاعبدون ምን በሉ ተገዙኝ የሚል አምላካዊ መልእክትን አስነግበናቸው የላክን ቢሆን እንጂ ማንንም መልእክተኛ አላክ። ወአሽሀዱ እመሰክራለሁ ይላሉ ሙአሊፉ አላ ኢላሃ አምላክ ተብሎ የሚመለክ የለም ኢላላህ አላህ እንጂ ወህደሁ ብቸኛ አምላክ ነው። ላ ሸሪከ ለሁ ለሱ ምን የለውም አጋር የለውም። ወለው ከሪሀ አልሙሽሪኩን እነዛ አጋሪዎች ቢጠሉም ማለት። ወአሽሀዱ እመሰክራለሁ አነ ሙሐመደን ነቢዩ ሙሐመድ እኮ ዓብዱሁ ምኑ ናቸው? የአላህ ዓብዱሁ ምኑ ናቸው? ባሪያው፣ ወረሱሉሁ መልእክተኛውም ናቸው። ኢለናሲ አጅማዒን ወደ ሰው ልጆች በአጠቃላይ የተላኩ መልእክተኛ ናቸው። ሰለላሁ የአላህ ውዳሴ ይሁን ዐለይሂ በሱ ላይ ወዐላ አሊሂ በቤተሰቦቻቸውም ላይ ወአስሓቢሂ በሰሓቦቻቸውም ላይ አለዚነ ሃጀሩ እነዛ ምን ባሉት ላይ በተሰደዱት ላይ ወጃሃዱ በሱም መንገድ ላይ የታገሉት በአላህ መንገድ ላይ ወሰበሩ ምን ባሉት ላይ ትዕግስት ባደረጉት ላይ ወለዚነ በነዛ ላይ አወው ማለት ባስጠጉት ላይ ያስጠጉት ማን ናቸው? አንሳሮች ማን ሙሃጂሮችን አስጠግተዋል አይደል እንዴ? ከለላ ሰጥተዋል። ወነሰሩ በረዱት ላይ በነዛ በረዱት ላይ ዲንን በረዱት ላይ ማለት ነው። አንሳሮች እንደምታውቁት ዲንን ነስረዋል አይደል? ያንን ለመጥቀስ ነው። ወሰለመ ሰላምን አላህ አድርግ ተስሊመን ከሲራ ብዙ የሆነን ሰላም ኢላ የውም ዲን እስከ ምን ቀን? እስከ ትንሣኤ ቀን ድረስ የአላህ ውዳሴና ሰላም በነቢዩ ላይ በቤተሰቦቻቸው ላይ በሰሓቦች ላይ ዲንን በነሰሩት አንሷሮች ሙሃጅሮችን በአጠቃላይ ጠቀሱ ማለት ነው። አማ ባዕዱ ከዚህ በመቀጠል ይላሉ ሙአሊፉ ፈለማ ካነ የሆነ ጊዜና ይላል ተውዲሑ العقيدة አቂዳን ምን ማለት ማብራራት ግልጽ ማድረግ ተውዲሕ ግልጽ ማድረግ العقيدة الصحيحة صحيح የሆነውን ትክክለኛ የሆነውን አቂዳ والدعوة إليها ወደ እሷም መጣራት የሆነ ጊዜና ምን የሆነ ጊዜና هو أهم الأمور እሱ ምንድነው? أهم الأمور አንገብጋቢ ጉዳይ ማለት ወአከድ አከድ መዳለው አይደል? ጠንክር ያለ አልዋጅባት ግድ ከሆኑት ሁላ ጠንክር ያልሆነ ዜና ይላል። ለምን የሚባል ጥያቄ ከተነሳ ሊአነ ብዙ ጊዜ ሊአነ ማለት because ብሎ እንደምንጠቅሰው ማለት ነው። ምክንያቱም أنها ምክንያቱም እሷ አልአሳስ ምንድነች? መሰረት ነች። الذي ያቺ ተንበኒ ዐለይሂ በሱ ላይ ምን የሚባልበት የሚገነባበት ምን የሚገነባበት الأعمال የአንድ ስራ ምንነት ትክክለኝነት ወቀቡሊሃ አላህ ስብሓነሁ ወተዓላ ዘንድ ደግሞ ተቀባይነት የሚያገኝበት ማለት ነው ስለሆነ መሰረት ስለሆነ ትኩረት ተሰጥቷት ልትብራራ የሚገባ ወደ እሷም ጥሪ ልናደርግ የሚገባ ነው። አቂዳን ካላወቅን አቂዳን አንግበን ካልተጓዝን ስራችን ተቀባይነት ይኖረዋል? የለውም። የአቂዳ ነገርን ካላወቅን ትርጉም የለውም። ነህው ሰርፍ ሰውየው ቢያውቅና ይሰማል ሌላ ነገር ፍቅህ አውቆ ቢተገብር አቂዳ ከሌለው ምንም ትርጉም የለውም። ግልጽ ነው። ከዕልምም ብዙ ዕልሞችን ይዞ የአቂዳ እውቀት ከሌለው ከመሰል الحمار يحمل أسفارا ነው ሊሆን የሚችለው። ግልጽ ነው። ትርጉም የለውም። ትልቁ ነገር አላህን Subhanahu Wa Ta'ala ምን ማለት ነው ማወቅ ነውና። ካነ ሆነ اهتمام الرسل የሩሱሎች እኮ ሂማቸው اهتمام ማለት ትኩረት የሰጡት ሩሱል ሰለዋቱላህ የአላህ ውዳሴ ወሰላሙሁ እንዲሁም ሰላሙ ዐለይሂም በእነሱ ላይ ይሁንና እሱ ነው። ግልጽ ነው። ወካነ አይደለም ላይ ካነ ሆነ በቃ። ስለዛም ተብሎ የሩሱሎች ትልቁ ጭንቀታቸው እሱ ሆነ። ወህቲማም ትልቅ ሐሳብ ጭንቀታቸው ሆነ። ማ አትባዒህም የእነሱ ተከታይ የማን ተከታይ? የማን ተከታይ? የሩሱሎች ተከታይ በሆኑት ላይ ቢኢስላህ አልዓቂዳ አቂዳ ምን በማለት ላይ በማስተካከል ላይ አወለን በመጀመሪያ አማ ዩናቂዱሃ ኢስላህ ማለት ማስተካከል ነው። አቂዳ ማስተካከል አወለን አማ ዩናቂዱሃ ምን ከሚላት ከሚያበላሻት አቂዳን የሚያፋልሱ ነገሮች አሉ፣ የሚያበላሹ ነገሮች አሉ። እነሱን ማስተካከል አው የንቁስሃ አቂዳን ደግሞ ምን ከሚለው ከሚያጓድለው ነገር ያ ነበር የሩሱሎች ጭንቀት የእነሱን መንገድ የተከተሉት ሁላ ግልጽ ነው። ወካነ ሆነ ነሲብ ነሲብ ማለት ድርሻ ተብሎም ሊፈሰር ይችላል። እዚህ ጋር ግን ምን ማለት ነው? ክፍል ነው። ወካነ ሆነ ነሲቡ هذا الجانب የዚህ ጎን ክፍሉ ነሲብ ክፍል ወይም የዚህ ክፍል ድርሻ ነው። ወካነ ሆነ ነሲብ ድርሻ ወይም ክፍል هذا الجانب የዚህ ጎን የአቂዳ ጉዳይ ሱወር القرآن የቁርአን ሱራ ለመሆን በቅቷል። እስቲ ሱወሩል ቁርአን ማን ተጠቅሷል? ምሳሌ ሱረቱል ሚጠቅስ አቂዳን ሙሉ ለሙሉ ሱራ የተመሰረተ ሱረቱል ኢኽላስ በል አረን ሱረቱል ኢኽላስ ወአያቲሂ እንዲሁም ምኖች አንቀጻቶች ብዙ መጥቀስ ይቻላል አይደል? አያቱል ኩርሲ ሌላ ብዙ ሁሉም ማለት ይቻላል። እንደውም ኢብኑል ቀይም አልጀውዚ ምንድነው የሚለው? ቁርአን ሁሉም ምንድነው የሚለው? ቁርአን ሁሉም ከዚህ በፊት ተናግረን ቁርአን ሁሉም ምንድነው አለ? ተውሂድ ነው። ቁርአን በአጠቃላይ ቁርአን ስለ ተውሂድ ነው የሚናገረው። እንዴት ተብሎ ሲጠየቅ ምን አለ? ኢማ ስለ ተውሂድ ሩቡቢያ አው ኡሉሂያ አው አስማ ሲፋት ወይም ደግሞ ተውሂድን የያዙ ሰዎች ያደረጉት ትግል የደረሰባቸው ስቃይ የሚያገኙት አጅር፣ እንዲሁም ደግሞ ተቃራኒ ተውሂድን የተጻረሩ ሰዎች ታሪክ የደረሰባቸው በላ ወደፊት ደግሞ የሚደርስባቸው መቅሰፍት ግልጽ ነው የሚተርከው። ስለዚህ ቁርአን ሁሉም ስለ ተውሂድ ነው ይላል ኢብኑል ቀይም። በደንብ ያዙ። ፈተና ላይ ካስተማርኳችሁም ላወጣ ይችላል። ወአያቱሁ ነሲብ ነሲብ የሚለው ምንድነው? ክፍልን ድርሻ ነው። አውፈር አውፈር ማለት በጣም ሙሉ የሆነ ብዙ የሆነ ማለት አውፈር ማለት ብዙ የሆነን ድርሻ ይዟል። ወካነ ሆነ ነሲቡሁ ምኑ ድርሻው ሚን ዳዕወት ሩሱል ከሩሱሎች ጥሪ ውስጥም ሆነ ወእህቲማሙሁ በሱም መጨነቅ ነሲቡል አክበር በሱም ትኩረት መስጠት መጨነቅ ነሲቡል አክበር ሆነ። ነሲቡል አክበር ማለት ትልቅ ምን ድርሻ ወይም ክፍል ነው። فقد مكث صلى الله عليه وسلم የአላህ ውዳሴና ሰላም በአላህ መልእክተኛ ላይ ይሁንና ተቀመጡ። ማ የአላህ መልእክተኛ في مكة በመካ ውስጥ 13 سنة ስንት ዓመት? 13 ዓመት። يدعو إلى التوحيد ወደ ተውሂድ ምን እያሉ እየተጣሩ وإصلاح العقيدة አቂዳን በማስተካከል 13 ዓመት። ولما فتح الله عليه مكة አላህ መካን የከፈተላቸው ጊዜና ለአላህ መልእክተኛ ካነ ነበር መካ ከተከፈተ በኋላ ከስንት ዓመት በኋላ መዲና ከተሰደዱ ከስንት ዓመት በኋላ መካ ተከፈተች? በስንተኛው ዓመት ሂጅሪያ ነው መካ የተከፈተችው? በ10 ላ በ8 አይደል? ፈትሁ መካ በ8 ነው። ወለማ ፈተሐ አላሁ ዐለይሂ መካ ካነ ሆነ አወል ማ በዳአ የመጀመሪያ የጀመሩት ብሂ በሱ ከስንት ስቃይ በኋላ አላህ Subhanahu Wa Ta'ala እንግዲህ እንደምታውቁት ሰው እንደተጨነቀ እንደተቸገረ አይቀጥልም። ሁሉ አቲን ቀሪብ አይደል? ሁሉ መጪ ነገር ምን ቅርብ ነው። ግልጽ ማለት ከጭንቀት በኋላ ፈረጃ አለ እና ያ ሁላ አልፎ መካን ሲከፍቱ የመጀመሪያው ተግባራቸው ማለት ይቻላል ካነ አወል ማ በዳአ ቢሂ ሀድሙል አስናም ምኖችን ማፍረስ ነበር? ጣዖታትን ማፍረስ። ሀድም ማለት ማፍረስ ማለት ነው። ወልቀዳ ዐለይሃ በእሷ ላይ ደግሞ ፍጻሜዋ ማድረግ። ወልቀዳ ዐለይሃ በእሷ ላይ ደግሞ ፍጻሜዋ ማድረግ። በቃ አከተመላት። ላት ዑዛ መናት ነብዩ ምን እያሉ የጣዖቶችን ጭንቅላት ገፋ እያሉ እያፈረሱ ምን ይሉ ነበር? የሰባበሩ ወቁል ጃአ አልሐቅ ወዘሀቀ አልባጢል ኢነ አልባጢለ ካነ ዘሁቃ እያሉ ነበር የሚያፈራርሱት። ወላምሩ ትእዛዝ እኮ አለ። ወላምሩ ሌላኛው ያደረጉበት ትግል ወላምሩ ትእዛዝ ማዘዝ ነው። ቢኢኽላስ العبادة لله ለአላህ አምልኮን ጥርት በማድረግ ወህደሁ እሱም በብቸኝነት መገዛት ላ ሸሪከ ለህ ለእሱ ምንም አጋር ሳያደርግ። ይህ ነበር ነብዩ ፈትሕ መካ ላይ ያደረጉት ትልቁ ትግል ነው። ግልጽ ነው። ወቀድ አውላ አውላ ማለት በቋንቋ ደረጃ ጀዐለሁ ዋሊየ አይደል የሚሾም አደረገው ማለት ነው። ሌላኛው ትርጉሙ እዚህ ጋር ምን ማለት ነው? አውሳ ማለት ነው ብያለሁ አይደል? አውሳሁ ዐለይሂ በሱ ላይ ወቀድ በርግጥ አውላ ዑለማ ወሀዚሂ ኡማ የዚህ ኡማ ታላላቅ ዑለማዎች አውሳ ምን ብለዋል? አደራ ብለዋል። አውላ ማለት ነው አውሳ የሚለው ትርጉም አቀረብ ነው። ሁለት ትርጉም ሰጥቻቸዋለሁ። ከዛ ይሄ ጥሩ ነው ብያለሁ። هذا الجانب ይህንን ጎን አደራ ብለዋል። የትኛውን ጎን? የአቂዳ ጎን። ቀድረን ከቢራ ትልቅ የሚባል ቦታ ሰጥተው አደራ ብለዋል። ሚን ጁሁዲሂም ይህን ከምን እንረዳለን ከተባለ ከትግላቸው፣ ወጂሃዲሂም ጂሃድ ከማድረጋቸው አንፃር መታገላቸው፣ ጁሁዲሂም ጁህድ ነው። ጂሃዲሂም ጂሃድ ብዙ ጊዜ ምንድን ነው? ፊ ሰቢልላህ አይደለ? በዚህ ጉዳይ ጂሃድ ወጥቷል። ጁሁድ ሲባል ደግሞ ትግል ነው። የተለያየ ትግል ሊሆን ይችላል። ስለ ተውሂድ ሲሉ በአላህ መንገድ ታግለዋል፣ ጂሃድ ወጥቷል። ትግል ብዙ ትግሎችን አድርገዋል። ወተዕሊሚሂም ምን ማለታቸው? ማስተማራቸው። ወተእሊፊሂም ምን ማለታቸው? ኪታቦችን መጻፋቸው። የተለያየ ኪታቦች ተጽፈዋል። እኛ እንኳን እንደው በእድሜያችን የምናውቃቸው ብዙ ኪታቦች ከቀደምቶች ላሚየቱል አፍዓል አይደለም፣ ላሚያ ሊመን ኢብን ተይሚያ ከቀደምቶች ኪታብ፣ አቂደቱ ሰፋሪኒያ፣ አቂደቱ ጠሃዊያ፣ ሉምዓት አልኢዕቲቃድ፣ መሳኢል አልጃሂልያ፣ ሌላ ኡሱል ሰላሳ፣ ቀዋዒድ አልአርባዕ፣ ኪታቡ ተውሂድ። ኪታቡ ተውሂድ ብዙ ለብዙ የጻፉት አለ።
ኢብኑ ኹዘይማ የጻፈው አለ። ግልጽ ነው። አልኢባና ለኢብን በጠተ አልአክቡሪ ብዙ ብዙ ኪታቦችን መጥቀስ ይቻላል። ግልጽ ነው። ኡሱሉ ሱና ለኢማም አሕመድ፣ ኡሱሉ ሱና በተመለከተ ብዙ ኪታቦች ብዙ ካቲቦች የጻፉት ብቻ እኚህ የመሳሰሉ አሁን ከጠቀስናቸው ሁላ ብዙ ኪታቦችን መጥቀስ ይቻላል። በአቂዳ ዙሪያ ላይ የሚያጠነጥኑ ናቸው። ሐታ ሸገለት እስክትሞላ ድረስ ወይ busy እስክታደርግ ድረስ كتب العقيدة የአቂዳ ምኖች ኪታቦች حيزا ማለት ነው مكانا كبيرا ትልቅ ቦታ ስትይዝና busy ስታደርግ ድረስ መክተባዎችን፣ መክተባ ምን ማለት ነው? ቤተ መጽሐፍት አይደል? የኪታብ የሚሸጥበትም ቤተ መጽሐፍት የሚሸጥበትም መክተባ ይባላል። من المكتبة كبيرا حيزا كبيرا ትልቅ ቦታ ይዘው ማለት من المكتبة الإسلامية የኢስላም እስላማዊ ቤተ መጽሐፍቶችን ትልቅ ቦታ ሰጥተውት busy ሆኗል። በቃ እንዳለ የምታውላት ኪታብ ስለ አቂዳ በአሁኑ ሰዓት ولله الحمد والمنة። وصار لها ለሷም ነበራት صدارة التقدم ማለት صدارة ማለት تقدم تقدم ማለት ነው ወደፊት መገስገስ። وصار لها ለሷም ነበራት الصدارة ወደፊት መገስገስ بين محتوياتها ምን ባካተተችው በያዘችው መካከል ሆና የያዘችውን ይዛ ግልጽ ነው። እዛ ኪታብ ግማሾቹ ስለ አስማ ወሲፋት ነው፣ ግማሾቹ ስለ ተውሂድ ሩቡቢያ፣ ስለ ተውሂድ ኡሉሂያ ሊሆን ይችላል። ግልጽ ነው። ብዙ ይዘቶችን ያካተቱ ሆነው ኪታቧ በአሁን ሰዓት ወደፊት ምን ብሏል? ተቀድሞ ውስጥ ሄዷል ማለት ነው። ፈጠንኩባችሁ ጥሩ ነው መሰለኛ ጥሩ ነው። ኸይር ወቀድ አሕበብቱ በእርግጥ ወድጃለሁ አሉ። ማን ነው ይሄንን ያሉት? ማን ነው ይሄንን ያሉት? ፈውዛን አይደል? ወቀድ አሕበብቱ እኔም ወድጃለሁ አን አስሐመ እኔም ድርሻዬን ልወጣ ማለት አስሐመ ማለት የዚህን ድርሻ ልካፈል ማለት ነው። አን አስሐም ማለት እኔም ድርሻዬን ላነሳ ቢጁህዲል ቀሊል ሱብሃንአላህ የሚያክል ኪታብ ጽፈው በዛ ላይ ደግሞ በጣም ምርጥ ኪታብ የሚባል ጽፈው እዩ ተዋድዋቸው ቢጁህዲል ቀሊል ትንሽ በምትባሏ ምኔ ትግሌ ጥረቴ እኔም ይሄንን ድርሻ ልካፈል ብያለሁ። في هذا العمل الجليل ትልቅ በሚባለው ስራ ትልቅ የሚባለው ስራ ማለት ምን ማለት ነው? የትኛው የአቂዳን ምን ማለት ለሰው ልጆች ማስተማር ማሰራጨት በሱ መንገድ ትግል ትልቅ በዚህ ትልቅ ስራ ላይ እኔ ግን ትንሽ ትንሽ የምትባል ጥረት ላደርግ ብያለሁኝ አሉ። ግን ትልቅ ነው የሰሩት ወላሂ። ኪታቡን የሚያውቀው ሰው ነው መናገር የሚችለው። ሐቂቃ እሳቸው ተዋዱዕ ና ፈከተብቱ ጽፌያለሁ ይላሉ። هذه الكلمات እነዚህን ቃላቶች التي أقدمها ያቺ ማስቀድማት للقارئ ለማ ለአንባቢያን ለማ ለአንባቢያን وهي እሷ እኮ لم تأتي ይዛ አልመጣችም ይቺ ኪታብ بشيء جديد እንደው አዲስ የሚባል ነገር ይዤ አይደለም የመጣሁት እኔ። ግልጽ ነው። ጀዲድ በቃ አዲስ ነገር አይደለም። እነዚህ ብዙ ጊዜ አቂዳ ምናምን ስታስተምር ምንድን ይሄ ደግሞ አዲስ ነገር ማመጣ አዲስ ፈሊጥ ትባላለህ አይደል? የተለያየ ስያሜዎች የሚሰየመው ለምንድን ይባል ነበር በፊት። አሁን አላውቅም፣ ይርገባ ይርገብ ወሃቢያ ይባል ነበር። እዚህ ወሃቢዮች ምናምን እየተባለ ይባል ነበር። አዲስ ኪታብ ይዞ የመጣው ነጭ ኪታብ ይዞ ግን አቂዳ ማስተማር አዲስ ነገር ነው እንዴ? ነብዩ ትግል ያደረጉበት ነው አይደል እንዴ? አይደል? ሰው ግን ከተወዘፈበት ወይም ከገባበት አረንቆ ጭቃ አንጻር ግን አዲስ ሊሆንበት ይችላል። አንዳንዴ እነሱ ናቸው ወደ አዲስ ነገር ውስጥ እየገቡ ያሉት እንጂ ተውሂድ ድሮም የነበረበት ግልጽ ነው። ወደ ተለያዩ በሽታዎች ሰው ልጅ እየገባ ስለሆነ أقدمها للقارئ وهي እሷ لم تأتي بشيء جديد وإنما هي እነሆ እኮ እሷ እቺ የጻፍኳት ኪታብ ተቅሪብ ነች። እንደው ተቅሪብ አድርጌ ነው፣ እንደው ቀለል አድርጌ። ተቅሪብ ሲባል አስለን ቀሪብ ማለት ነው። ቀሪብ ማለት ቅርብ ማለት ነው። ተቅሪብ ማለት ሲባል ደግሞ ማለት ነው እጥን ምጥን ማድረግ፣ ግልጽ ነው። እንደው በቃ ተቅሪብ ሲባል እጥን ምጥን አድርጎ ማቅረብ አለ። لبعض المعلومات ለከፊል ለሚታወቅ ማዕሉማት ማለት እውቀት ማለት ነው። ከፊል እውቀቶችን እጥን ምጥን አድርጎ በአጭሩ ማቅረብ ነው የተያያዝኩት። ወቀድ በእርግጥ የኩኑ ይሆናል ፊሃ በሷ ውስጥ ረብጥ አዲስ ነገር ሊባል የሚችለው ወቀድ በእርግጥ የኩኑ ይሆናል ፊሃ በሷ ውስጥ አዲስ ነገር ሊሆን ይችላል። ረብጡን ሊዋቂዕና ረብጥ አገናኝላቸዋለሁ። ረብጥ ምን ማለት ነው? ማገናኘት። በቋንቋ ደረጃ ረበጠ ማለት ነው። ንገሩኝ እስቲ ረበጠ ምን ማለት ነው? ማያያዝ ወይም ማሰር አይደል? እዚህ ጋር ግን ምን ማለት ነው? ረብጡን አያይዛለሁኝ፣ ግልጽ ነው። አቆራኛለሁኝ ነው። ረብጥ ሊዋቂና ሰው ልጆች ላሉበት ዋቂዕ፣ ዋቂዕ ማለት አሁን ያሉበት ሁኔታ ነው አይደል? እና አልየውም ዛሬ ወሙማራሳቲሂም የተለያየ ደግሞ የሚያደርጉት ሰርች ወይም ፍለጋ ጥናት፣ ሙማረሳ ማለት ሙከራ ማለት በአማርኛ ደረጃ የሚባለው ሙከራ፣ ግልጽ ነው። የተለያዩ ሙከራዎች ያደርጋሉ። ቢቲልከል ማዕሉማት በዚች ምን ላይ እውቀት ላይ ሐታ የተቢሐ ሁክመሃ ስለሷ ግልጽ እስኪሆን ድረስ፣ ሐታ የተቢሐ ሁክመሃ ግልጽ እስኪሆን ድረስ ያው ለማብራራት ሞክራለሁ። ወየተበየን ደግሞ ግልጽ እንዲሆን ዘንድ ኸጣዓ ስህተት የማ ስህተት አስሓቡ ቲልከ ልሙማረሳት አስሓብ ባልተቤቶች ቲልከ ልሙማረሳት ኸጣ ስህተታቸው አስሓቡ ባለቤቶች ቲልከ ልሙማረሳት ይሄ አንዳንድ ሙከራ እናደርጋለን ብለው ግልጽ ነው ጥረት እናደርጋለን ብለው በተለያየ ሁኔታ የሚሯሯጡ ሰዎች የሚፈጥሩትንም ስህተት እጠቅሳለሁ። ግልጽ ነው። አንዳንድ ጊዜ የተለያየ ጥረት ግረት ሲደረግ የሚከሰቱ ስህተቶች ሊኖሩ ይችላሉ። እሱንም እጠቅሳለሁ። ያ ሊሆን ይችላል አዲስ ነገር። ምክንያቱም ይህ ዘመነኛ የሆነ ኪታብ ዘመነኛ ኪታብ ገብታችኋል ባለንበት ዘመን ግልጽ ነው አለ ያለ ሁነት ቀዲም አይደለም ማለት ነው። ግልጽ አለ። ስለዚህ አንዳንድ አሁን ሰዓት የተከሰቱትን ለመጥቀስ ሞክራለሁ። ለዓለሁም የርጂዑን ለዓለሁም ይከጀላልና ከአላህ የርጂዑን ምን እንዲሉ ይመለሱ ዘንድ ወደ ሐቂቃ እኛም ልንሆን እንችላለን። ስህተት የፈጸመው ግልጽ እዚህ ውስጥ ስናነብ እንዲህ ነው ብለን እንመለስ እንችላለን። ግልጽ ተሳስተን ከሆነ ወነሲሐቱን ደግሞ ምክር የምትሰጥ ነች። ነሲሐ የምትሆን ምክር የምትሆን ነች። ሊገይሪህም ለሌሎቹም ለዓለሁም የሕዘሩን ምን ሊሉ ዘንድ ይጠነቀቁ ዘንዳ ምክርም ዘንድ ነች። ግልጽ ነኝ። ወነሲሐቱን ምክር ነች ሊገይሪህም ለሌላው ለዓለሁም የሕዘሩን ይጠነቀቁ ዘንድ። ወቀድ በእርግጥ ኢክተበስቱ ይህንን ኪታብ ቀነጫጭቤያለሁ። ምን ብያለሁ? ቀንጭቤያለሁ። هذه الكلمات እነዚህ ንግግሮች ቃላቶች من كتب أئمة الدين ኪታብ ላይ ያሰፈርኩትም ማለት من كتب أئمة الدين የዲን መሪ ከሆኑት የዲን ምን መሪ ከሆኑት ዑለማዎች ነው የቀነጫጨብኩት። وعلماء المسلمين የሙስሊሞች ዑለማ ከሆኑት أئمة الدين ሲባል ማለት የዲን ምኖች መሪዎች ማለት ነው። وعلماء المسلمين የሙስሊሙ ህብረተሰብ ምን ዑለማዎች አዋቂያን ከነሱ የተወሰደ ከኩቱብ ሸይኽ الإسلام ኢብን ተይሚያ ምሳሌ እኔ ከቀነጨብኳቸው ውስጥ ከማን ኪታብ ወስጃለሁ? ከሼኹል እስላም ኢብን ተይሚያ ኪታብ ወስጃለሁ።
ወትልሚዚሂ ኢብን አልቀይም ከተማሪያቸው ከኢብን አልቀይምም ወስጃለሁ። ወትልሚዚሂ አልሓፊዝ ኢብን ከሲር ከተማሪያቸው ደግሞ ከኢብን ከሲርም ወስጃለሁ። ተመልከቱ፣ ታላቁን ዓሊም ነው መጀመሪያ ያሰፈረው ሼኹል እስላም ኢብን ተይሚያ። ሼኹል እስላም ኢብን ተይሚያ ረሒመሁላህ ሱብሃንአላህ ሁወ ሙተበሒሩን ፊ ኩል ዒልም ፊ ኩል ፈን ምን አልዕልም። ዒልም የሚባለው በተለያዩ ፈን አለው አይደል? ሉጋው አንጻር ፈን አለ። ሉጋ በውስጡ ራሱ ስንት አለ? ነህው፣ ሰርፍ፣ በላጋ፣ ግልጽ ነው፣ አሩድ ይመሳሰላል። ብዙ አይነት አለ። ግልጽ አለ። በአቂዳው ፈን፣ በፊቂው ፈን፣ ፍቅህ ስትል ብዙ አለው ፈን። በሐዲስ ራሱን የቻለ ፈን አለ። ዲራያ ወሪዋያ ሱብሃንአላህ ፊ ኩል ፈን ሁወ ሙተበሒር ባህር የሆነ ዓሊም። እኔ ስለ ሐዲስ እንኳን ሼኹል እስላም ኢብን ተይሚያ የማያውቀው ሐዲስ ሐዲስ አይደለም ይባላል። ሼኹል እስላም ኢብን ተይሚያ ስማቸው ማን ነው? አሕመድ ኢብኑ አብዱል ሐሊም አይደል? አሕመድ ኢብኑ አብዱል ሐሊም እሳቸው የማያውቁት ሐዲስ ሐዲስ አይደለም፣ ኢማ መውዱዕ ነው ወይማ ضعيف ነው ይላሉ። አውቀው ነው የተውት። በቃ ግልጽ ነው። በጣም መሰከርላቸው በሁሉም በሉጋውም ብትል በምን እና ኢብኑል ቀይም እሳቸው ሰበበል ሂዳያ የሆኑት ታላቁ ተማሪያቸው ነው። ኢብኑል ቀይም ደግሞ ያልጻፍ ለዚህ ኡማ ያላበረከተው ኪታብ የለም። በሁሉ በአብዛኛው ፈን ላይ ጽፏል። የእሳቸው ተማሪ ነበር። ትልሚዝ ወትልሚዙ እንዲሁም ኢብኑል ቀይም ወትልሚዙ ሐፊዝ ኢብን ከሲርም እንደዚህ። ሐፊዝ ኢብን ከሲር በጣም ከሚታወቅበት ውስጥ ምንድን ነው? በተፍሲር ኪታባቸው አይደል? ተፍሲር ኢብን ከሲር ይባላል። ኢብን ከሲር علمه كثير ولا سيما في تفسير። በሁሉም ፈን ብትሄድ በቃ በተለይ ደግሞ በተፍሲር ዙሪያ ላይ በጣም የሚገርም በታሪክ ደረጃ ላይ النهاية البداية والنهاية የሚባል ትልቅ ኪታብ ጽፏል። ወደ 10 ምናምን ሙጀለድ። ومن كتب شيخ الإسلام محمد بن عبد الوهاب ከሱም ኪታብ ቀነጫጭብ ያለ ሙሐመድ ብን አብዱል ወሃብን አብዛኞቻችን እናውቃለን። ግልጽ ነው። እኛ ከቀራናቸው ኪታቦች ውስጥ ኡሱሉ ሰላሳ፣ ቀዋዒዱ አልአርባዓ፣ ኪታብ ተውሂድ፣ መሳኢሉ ጃሂልያ እኚህ የሚባሉ ግልጽ ነው። ኡሱሉል ኢማን ይህን የመሳሰሉ ብዙ ኪታቦችን የጻፉ ታላቅ አሊም ናቸው። ወተላሚዙሁ ከሳቸውም ወስጃለሁ ነው የሚሉት። ወተላሚዙ ከሳቸውም ተማሪ ወስጃለሁ። ከማን ተማሪ? ከሙሐመድ ብን አብዱል ወሃብ ተማሪዎች ውስጥ ከሳቸውም ተማሪዎች ወስጃለሁ። አይመቱ ዳዕዋ አልኢስላሂያ ያቺ የምታስተካክል የሆነችን ጥሪ የሚያደርጉት ሰዎች ከሆኑት ኪታቦች ውስጥ ወስጃለሁ። خصوصا በተለይ ኪታቡ ፈትሑል መጂድ፣ ፈትሑል መጂድ ከሚባለው ኪታብ በደንብ ወስጃለሁ። خصوصا ከተባለ ማለት በተለይ በተለይ ፈትሑል መጂድ ምን ይሆን ኪታብ ሸርሕ ኪታብ ተውሂድ ነው። የተውሂድ የኪታብ ተውሂድ ኪታብ ሸርሕ። ወላ አደዒ እኔ ማለት አልፈልግም። ወላ አደዒ እኔ ማለት አልፈልግም። አነኒ አተይቱ ቢጀዲድ አዲስን ነገር እንዳመጣው እኔ ማለት አልፈልግም። ማለት አልፈልግም። አዲስ ነገር አምጥቻለሁ ብዬ አተይቱ ቢጀዲድ። አደዒ ማለት ማለት ኢዳዓ ማለት አንድ ነገርን ሳትሆን ሆንኩ ማለት ግልጽ ነው። ኢዳዓ ማለት አንድ ነገርን ሳትሆን ሆንኩ ማለት ኢዳዓ ይባላል። ምሳሌ እኔ ማንኩኝ ኢዳዓ ሙሐመዱን አነሁ ዶክተር ብትል እኔ ዶክተር ነኝ እንዴ? አይደለሁም አይደል? ኢዲዓ ነው። ግልጽ ነው። ሳትሆን ስለዚህ ወላ አደዒ ማለት አልፈልግም እኔ أنني أتيت بجديد አዲስ ነገር እንዳመጣው አድርጌ وإنما እኔ እኮ أرجو እከጅላለሁ أن أكون እንደሆንኩኝ قربت بعض المعلومات ከፊል ምኖችን እውቀቶችን ምን ብያለሁ? ቀረብቱ ምን ማለት እጥን ምጥን አድርጌ ግልጽ ነው ለአንባቢያን አበርክቻለሁ ብዬ ወረበጥቱሃ ምን ብያለሁ ደግሞ አያይዣለሁኝ ቢዋቂዕና ሰው ልጆች ባሉበት ሁኔታ ላይ አያይዣለሁ። ከማ ሰንሐት፣ ሰንሐት ማለት እንዳቀረበችው ማለት ከማ አይደለም ይለዋል እንዴ? ለምን ዝም አላችሁ እናንተ? ወረበቷ ማለት ነው አገናኝቻለሁ ቢዋቂና ሰው ልጆች ያሉበትን ዋቂ ሁኔታ ኩለማ ነው ይላል። ከማ ነው ያልኩት እኔ እኮ ኩለማ ሰነሐት፣ ሰነሐት ማለት በተከሰተ ጊዜ ሁላ ፉርሰቱን አንዳንድ ምኖች ፉርሳ ማለት እድል ወይም አጋጣሚ፣ አጋጣሚ ፉርሳ ማለት አጋጣሚ። ኩለማ ሰነሐት በተከሰተ ቁጥር ሁላ ፉርሰቱን ምኖች አጋጣሚዎች ወዓረደት ሙናሰባ፣ ሙናሰባ የሚሆነው ሙናሰባ አጋጣሚ ማለት ነው። ወዓረደት በተከሰተች አሁንም ዓረደት ማለት ነው። ራሱ ሰነዓት ማለት ዓረደት ማለት ነው። በአረብኛ ቋንቋ ምን ብያቸዋለሁ ከዚህ በፊት? አንዳንድ ጊዜ ተመሳሳይ ቃላቶች ሊጠቀሱ ይችላሉ። ሊተእኪድ ነገሩ ምን ለማለት ጠንከር ለማለት። ወዓረደት በተጋረጠች ጊዜ ነው። ዓረደት የሚለውን ለመለየት ምን ትሎታላችሁ? የተጋረጠች ጊዜ ነው። መጋረጥ ታውቃላችሁ? አማርኛ ጋሬጣ ይባላል አንድ ለአንድ ነገር። አማርኛው ግልጽ ነው? ገብቶሻል? መጋረጥ ማለት ግልጽ ማለት እንቅፋት ሊሆን ይችላል። ወዓረደት በተጋረጠች ጊዜና ሙናሰበቱን የተለያዩ አጋጣሚዎች ማለት ያንን እያገናኘውኝ ጠቅሻለሁ ይላል። ዋስሉ هذا الكتاب የዚህ ኪታብ አስሉ፣ አስሉ ማለት ዋናው መሰረቱ هذا الكتاب ካነ ነበረ። እንዴት ይህንን ጻፍክ ልትሉ ትችላላችሁ። ይህን ኪታብ በምን ምክንያት ጻፉት እሳቸው ብላችሁ ጥያቄ ልታነሱ ትችላላችሁና ዋስሉ هذا الكتاب የዚህ ኪታብ ዋናው አሉ ካነ ነበረ ሐለቃት፣ ሐለቃቶች ነበሩ። ሐለቃት ማለት እውቀት የሚሰጥባቸው ፕሮግራሞች አሉ። አሁን እኛ ሐለቃ ነው አይደል የሚባለው? እንደዚህ ለኢልም መቀማመጥ ማለት ግልጽ ነኝ። ኡዚዓት ምን የተባለች የተሰራጨች من إذاعة القرآن الكريم في مملكة العربية السعودية بإذاعة القرآن الكريم في مملكة العربية السعودية በሚለው ፕሮግራም ላይ የቀረበ የሬዲዮን ፕሮግራም ታውቃላችሁ? إذاعة القرآن الكريم مملكة العربية السعودية አሁንም ድረስ አለ። ይህ ፕሮግራም ብዙ ዑለማዎችን ያቀርባል። ታላላቅ ዑለማዎችን ያቀርባል። እዛ ፕሮግራም ነው። በዚሁ አጋጣሚ ይጋብዛችኋለሁ፣ አዳምጡ። إذاعة القرآن ወላሂ طالب العلم ሊያዳምጠው የሚገባ ፕሮግራም እስካሁን አለ። ዲሽ ላይ ያለ Holy Quran የሚል የሳውዲ ጣቢያ ላይ ዲሽ ላይ የሚከታተል፣ ሬዲዮን ከፈለክ ደግሞ አለ إذاعة القرآن الكريم من المملكة العربية السعودية። ቀኑ 24 ሰዓት ሙሉ ዲን ነው የምትማረው እዛ። 24 ሰዓት ሙሉ ኢልም ኪታብ ይቀራል። የፈትዋ ፕሮግራም አለ። ኑሩን አለ ደርብ የሚባል ፕሮግራም አለ። ከዛ ብዙ ዑለማዎች የተለያዩ ዑለማዎች ነው የሚቀርቡት እዛ ላይ። أذيعت የተሰራጨች من إذاعة القرآن الكريم في مملكة العربية السعودية مملكة العربية السعودية የሚያስተላልፈው የሆነ إذاعة القرآن الكريم ላይ የቀረበ ነው። የምን ፕሮግራም አልኳችሁ? የሬዲዮን ፕሮግራም የሳውዲ በቃ ጣቢያ ነው የሆነው። ዜና ምናምን አለ። በቃ ምንድን ነው የሚባለው የኢትዮጵያው ኢዚያ ምናምን አይደለም የሚያቀርባቸው ምንድን ነው አለ አይደል? እንደዛ እንደምትለው ነው። ግልጽ ነው አይደል? ይሄ ግን ቀኑ ሙሉ ዲን ነው። ያው በመሀል ዜና ምናምን የተለያዩ ነገሮች አሉ። ዜናው ራሱ አደቡን የጠበቀ ነው። ዜናው መጨረሻ ላይ ራሱ ምን አለ? የአየር ሁኔታ ምናምን ትንበያ ምናምን አለ፣ ሜትሮሎጂ የሚባል። እንደ ሀገራችን ግን ምናምን ነገር ምናምን ኢንሻአላህ ተዓላ ቢኢዝኒላህ ተዓላ እንዲህ ተብሎ ምናምን ትላለህ። እንዲህ አይነት ነገር ነው ትሰማው። እና አዳም ባረከላሁ ፊኩም። በዚህ አይነት ነገሮች ራሳችሁን መሽጉል አድርጉ። ዲሽ ላይም ማግኘት ትችላላችሁ።
እንዲሁም ሬዲዮ ላይ አዳምጡት። ይሄ ነው የሚጠቅማችሁ። وما كان في نيتي እና ይሄን ኪታብ መጀመሪያ ሐለቃ የሰጠሁበት ነው። እዛ ላይ የጻፍኩኝ እንትን ኪታብ ጽፎ አይደለም፣ ገብቷችኋል አይደል? እዛ ስገባ ይችን ጻፍ ጻፍ አድርጌ ፕሮግራሙ ላይ የማስተምርበት ነበር። وما كان አልነበረም في نيتي እኔ በንያዬ أن تخرج في كتاب በኪታብ ደረጃ ትወጣለች ብዬ አይደለም ያስተላለፍኩት። لولا تقدير الله የአላህ ውሳኔ ባይሆን ኖሮ سبحانه ግን የአላህ ውሳኔ ሆነና በኪታብ ደረጃ ወጣ። ለዛ ብዬ ያዘጋጀሁት በኪታብ ደረጃ ወጣ። ታላላቅ ዑለሞች በጣም የሚገርም ነው እንትን የሚሉት ግልጽ ነው አይደል? ለፕሮግራም ተብሎ የተባለው እንትን ይኸው እንደዚህ ኪታቡ ሼኹል ኢስላም አቂደቱል ዋሲጥያ በምን መልክ ነው የተጻፈው ብያለሁ ሳስተምራችሁ ሪሳላ ደብዳቤ ነው አይደል? ደብዳቤ ነው የጻፉት። ስንቱ ለማንም ቁጭ ብሎ አሁን እሱን ይሸጣል። እሳቸው ደብዳቤ ነው የጻፉት እና እንደዚህ አይነት ነገር ነው። وما كان في نيتي أن تخرج في كتاب لولا تقدير الله سبحانه ثم إن بعض الإخوة ነገር ግን ከፊል ወንድሞቼ الكرام ምን ያሉ የተከበሩት ወንድሞቼ اقترح ምን አሉኝ? ሐሳብ ሰጡኝ። اقترح ማለት ሐሳብ መስጠት ነው። علي አይደል ነው علي ነው የሚላቸው በኔ ወይም ለኔ ሐሳብ ሰጡኝ። جمعها እቺን ኪታብ ምን በማለት በመሰብሰብ وتنسيقها ኒዛም ማስያዝ። ተንሲቅ ማለት ስርዓት ማስያዝ። ስርዓት ማስያዝ ገብቷቸው እያንዳንዱ ግልጽ ነው። ርዕሱን ምኑን እንዲህ እንዲህ እየተባለ ተንሲቅ ማለት በቃ የተስተካከለ ሆኖ ስርዓቱን እንዲይዛል። ወኢኽራጂሃ ማውጣቱን ፊ ኪታብ በኪታብ ደረጃ ቢወጣ ጥሩ ነው ብሎ ከፊል ወንድሞቼ ምን ሰጡኝ? ምን ሰጡኝ? አስተያየት ሀሳብ ሰጡኝ። ሊየብቃ ይቀር ዘንድ ነፍዑሃ ጥቅሟ ኢንሻአላህ አላህ ካለ ጥቅሟ ይቀር ዘንድ ሀሳብ ሰጡኝ። ወአርጁ እከጅላለሁ አሉ ሙአሊፍ አየኩነ ይሆን ዘንዳ ፊ ዛሊከ በዚህ ጉዳይ ላይ አልኸይር መልካም ነገር ይኖር ዘንዳ እከጅላለሁ። ወአን ተኩነ ትሆን ዘንዳ እከጅላለሁ። ኢስሃመን ጥሩ ድርሻ ይኖሯል ብዬ ኪታቡ አስባለሁ። ማለት እኔም የድርሻዬን ተወጥቻለሁ ለኢስላም ግልጽ ነው። በዚህ በአቂዳ ዙሪያ ላይ ብዬ አስባለሁ። ወለው ضئيلا ምንም ብትሆንም ትንሽም ብትሆን ضئيል ማለት እንዲወረደች ትንሽም ብትሆን ተዋضع ግልጽ ነው አለ ተዋضع ማለት ነው። እኛ ገና ኡሱሉ ሰላሳ ቀዋይዱል አርባ ምናምን አርባዒን ሐዲስ ምናምን ቀርተን በቃ ልክ አሊም የሆነን ነው የሚመስለን። ሰውን አናስቀምጥ አናስቆም በቃ በዚች ዒልም ማለት ነው። ሱብሃንአላህ ወለው ضئيلا ትንሽም ብትሆን በቃ የድርሻዬን ተወጥቻለሁ ብዬ አስባለሁ። في مجال الدعوة إلى الله سبحانه ጥራት ይገባውና ወደ አላህ Subhanahu Wa Ta'ala በመጣራት መንገድ ላይ መጃል ማለት ያው አጋጣሚዎች ወይም መንገድ ማለት። ይሄ ኪታብ እንግዲህ እንደምታውቁት አሁን እንዴት ወጣ ለምን ወጣ في وقت አሁን ያለንበት ወቅት ውስጥ ነው ይሄ ኪታብ። ጁሂለት ፊ አሁን ያለንበት ወቅት ምንድነው? ሰው ወደ መሀይምነት ያጠናበት ነው። في وقت جهلت فيه طريقة الدعوة الصحيحة ትክክለኛዋ የዳዕዋ መንገድ የተሳተበት ስንቱ ህብረተሰቡ መማር ያለበት የተውሂድ ሁኔታ አንገብጋቢ ነገር እያለ በሌላ ህብረተሰቡን busy አድርጓል። ስንት ስንት መማር ያለበት አንገብጋቢ የሚባል የአቂዳ ጉዳይ እያለ ሙስሊሙ ህብረተሰብ ላይ ያጃጅሏል፣ ህብረተሰቡን ይጫወትበታል። ስንቱ ግልጽ ነው። ከማንገባበት ነው ከነምናምን ነው እያለ ነው። أمة الإسلام التوحيد يفرق الأمة وهكذا التوحيد يوحد الأمة ግልጽ لا يفرق الأمة አንድ ነው የሚያደርገው። ወይላ በየአቅጣጫው ያኛው ወዳ ያልከስዬ ነው፣ ያ የሸኸና ሁሴን ነው፣ ያ የአብዱልቃድር ጄላን፣ ያ ደግሞ የቦሮናው ጌታ ነው። ሁሉም በየአቅጣጫው የሚካደመው አለ። ሙስሊሙ ህብረተሰብ ማለት ነው የሲኒ አጫፋሪ የጀበና ባለቤት ሆኖ ቁጭ ይላል። ግልጽ ወሳረ ሆኗል ከሲሩን አብዛኞቹ ሚን ዱዓት ዱዓቶች የሚባሉ ዳዕዋ አድራጊ ነን ተብዮች የህተሙነ ምን ይላሉ? የህተሙነ ምን ይላሉ? ትኩረት ይሰጣሉ። ቢጀዋኒቢን ضئيلة ጀዋኒብ ማለት ጎኖች ላይ ነው። ቢጀዋኒቢን ضئيلة እንዲህ ግባ የማይባል እንደ ጥቂት የሆኑ ጎኖች ላይ ነው ጥረት የሚያደርጉት። ላ ቱስሚን ያቺ ደግሞ ማታስወፍር፣ ወላ ቱግኒ ማታብቃቃ፣ ሚን ጁዕ ከምን ከረሃብ ማታብቃቃ የሆነ ዳዕዋ ያደርግላል። አወለን አተውሂድ የመጀመሪያው መቅደም ያለበት ምንድነው? ተውሂድ። እነሱ ግን የኡማውን በማይጠቅም ተብሊግን ውሰደው ኡመተል ኢስላም ያጀዝባል በሲፈቱ ሲታ ግልጽ ዘፋኙም አለላቸው ማለት ነው። ባዩም አለላቸው ዘመረላቸው ከአስርቱ ትእዛዛት ጋር አቆራኝቶ ማለት ሁሉ ጊዜ የሚለፍፉት ነገር ስለሆነ እሷን በስነ ስርዓት ቢሰሯት ኖሮ ጥሩ። የመጀመሪያው ምንድን ነው የሚሉት? ቀውሉ ላ ኢላሃ ኢለላህ ብለው ነው የሚጀምሩት። ከሊመቱል ኢኽላስ ብለው ነው የሚጀምሩት። ግን ላ ኢላሃ ኢለላህ ማለት ማዕናው ይላል ሲናገር ሰማላ የሚያበላ የሚያጠጣ የሚረዝቅ የለም ማን እንጂ አላህ። ትርጉም ማለት ይችላል። ትርጉም ከተብሊጎች ይሄ ነው የምታገኘው። ግን ይሄ ላ ኢላሃ ኢለላህ ትርጉም ነው። ላ ማዕቡደ ቢሐቂ ኢላላህ። هكذا وصار كثير من الدعاة يحتم የእነሱን አካሄድ ደግሞ መሰል የሚሄዱ ብዙ ጭፍራዎች በአሁኑ ሰዓት ተፈልፍለዋል። يهتمون بجوانب الضئيلة لا تسمن ولا تغني من جوع بدون العقيدة ያለምንም ምን አቂዳ ዳዋ እናደርጋለን ብለው እንግዲህ እየተሯሯጡ ነው። ويتركون ይተዋሉ جانب العقيدة የአቂዳ ምን ጃኒብ ጎንን ትተው ይጓዛሉ። وهم እነሱ يرون الناس የሰው ልጆችን እያዩ ነው። وهم يرون الناس ሰው ልጆችን እያዩ ነው። متورطين متورط ወረጠ ማለት ወይም ተወረጠ ማለት አንድ ነገር ላይ መዘፍዘፍ በለው ከፈለክ በአማርኛ እዛ ገብቶ አንድ ነገር ውስጥ ማለት ነው። ወቃ ፊ አምር የስዑብ አተኸልሱስ ሚንሁ ከሱ ማምለጥ የሚቸግር የሆነ ነገር ውስጥ አረንቆ ነው የሚባለው እሺ ወሁም እነሱ እኮ የረውነ الناس የሰው ልጆችን ያያሉ ሙተወሪቂነ ምን ያሉ ሆነው የተዘፈቁ ሆነው ፊ ሽርኪ በምን ውስጥ በሽርክ ውስጥ አልአክበር ምን በሆነው ሽርክ አልአክበር ላይ። ሽርክ አልአክበር ማለት ከመንገድ የሚያስወጣ ነው አይደል? ገብቷችኋል? ከመንገድ የሚያስወጣ እዛ ውስጥ ዘብዝቦ እያየ አብሬትዬ አልከስዬ እያለ እየጮኸ እያለ ኑር ሁሴን እያለ እየጮኸ እያለ በየአቅጣጫው እያየ ሽርክ አልአክበር ሐውለ አልአድሪሃ በምኖች ላይ አድሪሃ ማለት ምን ማለት ነው? ቀብር ዙሪያ ወልመዛራ የተለያዩ የቀብር የሚዘየሩበት ቦታዎች ደግሞ መዛራት ይባላሉ። የአውሊያዎች ቀብር እየተባለ ግልጽ ነው የሚዘየር ቦታ አለ። የአብሬትዬን ደግሞ ቀብር ሄዶ ያልከስዬን ትንሹ ሐጅ ብሎታል። ትንሹ ሐጅ የደሃዎች ሐጅ ማለት የአብሬትዬ ቀብር ላይ መሄድ ነው ብሏል። ትንሹ ሐጅ ግልጽ ነው። እንደ ሐጅ ሐቂቀተን እዛ ምን እስከ ማለት ደርሷል። በይነ ሰፋ ወልመርዋ የሚባል ቦታ አለ። እዛ የጠዋፍ ቦታ የሚባል አለ። ልክ እንደ መካ አድርገዋል።
አላህ المستعان عليه التكلا እስከዚህ ደረጃ ደርሷል። አህባሽ መጣ አቀጣጠለላቸው። መንግስትም ደግሞ ይሄን ነገር ያው ይደግፈዋል፣ ይነቅፈዋል። እሱማ መጀዘብ ከፈለግ በለው ነው የሚለው፣ ያጨበጭብልሃል። ፈንድም ከፈለግ ይሰጣል፣ ችግር የለበትም። ግልጽ ነው አለ በቃ። ወልመዛራት ወሙተወሪቂን ኑር ሁሴን አሩሲ ታውቃላችሁ? የኑር ሁሴን ቦታ ማለት መንገድ አውጥቶለታል። ያን መንገድ ያወጣው ማለት በቱርኮች እርዳታ የመንግስት እገዛ ታክሎበት ነው መንገድ ወጥቶ በአሁኑ ሰዓት ዘና ብለው የሚሄዱት። የተለያዩ ጠንቋዮችና ሳይሮች የሚመረቁበት ዲግሪም ሆነ bachelor ምናምን የመሳሰሉ ነገሮችን የሚይዙበት ቦታ ማለት ይቻላል። ስንት ነገር እዛ ያለበት ቦታ ነው። ግልጽ አለ። ወደ አሩሲ ጉዞ ይባላል ብዙ ጊዜ። ግልጽ አለ። በፊትም ጀምሮ ይታወቃል። ይሄ መዘክረ የሙስሊሞች ታሪክ ነው፣ ትልቅ ታሪክ ነው ብሎ ያንን ደግሞ እንደ ታሪክ የሚለፍፍም ደግሞ አታጣም። ወሙተወሪጢነ አዎ እያዩ ነው ሰው ልጆችን የተዘፈቁ ሆነው ፊል ቢድዒ ምን ውስጥ ቢድዓ ወልኹራፋት ኩራፋት ኩራፋት ነው። ምን በአማርኛው እንደሚባል አላውቅም። መጀዘብ በለው ግልጽ ነው። ኩራፋት ሲባል ታውቃላችሁ ከቁርአንና ከሐዲስ የወጣ አካሄዶች ማለት ነው። የተለያየ ከተላጠፈ ወየረውነ ይመለከታሉ ዱዓቱ ضላል የጠማማ መንገድ ተጣሪዎችን እንግዲህ ይኸው እያየታየ ነው ያለው ነው። ወየረውነ ይመለከታሉ ዱዓቱ ضላል የጠማማ መንገድ ተጣሪዎች ቀድ ኢስተህወዙ ተሹመዋል፣ የበላይ ሆነዋል። ቀድ ኢስተህወዙ استهوذ عليهم الشيطان فأنساهم ذكر الله ይላል ቁርአን ላይ። استهوذ ማለት ተሾመ። استهوذوا ምን ተብለዋል? አሁን ተሹመዋል፣ የበላይ ሆነዋል። አላ ከቲሪ በአብዛኛው ሚነል ጀሀለቲ በማን ላይ መሀይማን ህዝብ ላይ ተሹመዋል። ወልአዋም አዋም ምን ማለት ብዙሃን ህዝብ ማለት አዋም ገባችሁ? እዚህ ያላችሁት እናንተ ጣሊበ ህዝብ ናቸው። ውጪ ያለው ሰው ምን ይባላል? አዋም ይባላል። ገብቶሻል? ወሳቁሁም እነዚህ ደግሞ ዳኢ ተብዬዎች ዳኢ ሁላ ዳኢ እንዳይመስልሽ፣ በ TV screen የቀረበው ሁላ ደግሞ ምን እንዳይመስልሽ ዳኢ እንዳይመስልሽ። በ TV screen ሁላ የቀረበ ሁላ ዳኢ አይደለም። ከዛ ውስጥም አለ። ግልጽ ነው። ሙስሊምን የማይወክል አለ። ግልጽ ነው። የማይወክል ግልጽ ነው አለ። ፍየል ወዲህ ቅዝምዝም ወዲያ የሆነ አካሄዱ ማለት ለሙስሊሙ ህብረተሰብ ሽርክን እንጂ መፈንዳትን እንጂ በለው የማያተርፍ ይሆን። ግልጽ ነው። ስንት አለ ጥንቃቄ ያስፈልገዋል አካሄድ። ወሳቁሁም ነዷቸው ኢላ መዋቂዕ ልሂላክ ወደ ምን ኢላ መዋቂዕ ልሂላክ ወደ ምን ቦታ ወደ መጥፊያ ቦታ ነዷቸው። ወበላል የምን ቦታ ላይ የጥመትም ወተኸዙሁም ሰዎች የያዟቸው አቢደን ለሁም ለነሱ ወተኸዙሁም ሰዎችን የያዟቸው አቢደን ለሁም ለነሱ ባሪያ አድርገው ያዟቸው። አንዳንዱ አንተ እሱ እኮ ትልቅ አሊም ነው እንዴት እንዲህ ትላለህ ይላል። እንዴ ታዲያ ሲሳሳት አንተ ስህተቱ በቁርአንና በሐዲስ ሚዛን ፍንጥቅ ያለ መሆኑ እያወቅህ አንተ ሸገሌ ይባላል አለ። አህሉ ሱና እንደዚህ አይነት አቋም የለውም። አልገባችሁ? ማንም ከተሳሳተ ተሳሳተ ነው አይደል? ሁሉም የተሳሳተ ኩሉና ራዱን ወመርዱድ ብሏል አይደል? ሁሉም ይሰጠዋል። መልስ የማይሰጠው ማለት ለአላህና ለመልእክተኛው አይደለም እንጂ ማንም ከተሳሳተ መልስ ይሰጠዋል። እንትና ነው ሸገሌ ነው ሸገሌ ነው የሚባለው። ከተሳሳተ ተሳሳተ። ወተኸዙሁም አቢደን ለሁም ለነሱ ባሪያ አድርገው ይዟቸዋል። እነዚህ በቃ እኛ ዱዓቶች ነን ብለው በቃ ሁሉንም በቁጥጥር አድርገን እንደፈለገ አድርገው ወየተሰረፉነ ምን ያሏቸዋል? ይገለባብጧቸዋል። ቢዑቁሊሂም በአቅላቸው ማለት ነው። እንደፈለጉ ይጫወቱበታል። መሪ ወአምዋሊሂም በገንዘባቸው ላይ እንደፈለጉ ተሰረፍ ማለት አንድ ነገር መገለባበጥ እንደፈለገ ግልጽ አቅላቸውም ገንዘባቸውም እንዲያርጉ ይሏቸዋል ያወጣሉ። ለዚያ እኮ ነው። ተጠንቀቅ ተጠንቀቅ። አሁን ደግሞ ይህ ሚዲያ አውታሩ ደግሞ ሰፊ ሆኖልሃል። ትእዛዙ ብዙ ነው። ሰው ይሁን ጂን ይሁን የሰው ተቀምጦ እንደሚመራም አታውቅም። ካፊር ይሁንና ምናምን ራሱን የማታውቅበት ሙናሰባ አለ። ለሙስሊሙ የተቆረቆረው መስሎ በል ይላል። የሆነ ነገር ሲል አንተ ምስኪን ተነስ፣ አንተ እሱ ሰው ይሁን ጂኒ ሙስሊም ይሁን ምንም ሳታውቅ ራሱ ዝም ብለህ እግርህን አታንሳ። ግልጽ ነው። ምን ያስፈልጋል? አሰባት ወተሰቡት ብያቸዋለሁ። ከዚህ ጋር ሰባት በማለት ተሰቡት ማረጋገጥ ግልጽ ነው። አላህ Subhanahu Wa Ta'ala إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين እንደሚለው መረጋገጥ አለ። ወየተረአሱነ ተረአሰ ማለት ላይ የበላይ ይሆናሉ። ጭንቅላታቸው ላይ ይቀመጣሉ ማለት እኮ ነው። ጭንቅላታቸው ላይ ይቀመጣሉ፣ የበላይ ይሆናሉ። አለይም በእነሱ ላይ ቢልባጢል በባጢል ጭንቅላት ላይ መጥቶ የበላይ ሆኖ ቁጭ ብሎ ይመራል። ወቢስሚል ኢልሚ ወልዊላያ በምን ስም? በምን ስም? በኢልም ስም ወልዊላያ መወዳጀት በሚለው ስም ሙእሚን ግልጽ ነው። አልሙስሊሙ አኹል ሙስሊም እያለክ መረዳዳት አለብን ይላል። ይመጣና ማለት ነው አልሙእሚን እያለ ማለት ነው። እንደዚህ ነው። ኢነመል ሙእሚኑነ ኢኽዋ ይላል። ኢኽዋ ኢኽዋ ሲል ገብቷል አይደል? ገባል መሰለኝ። ኢነ ከሲራን አብዛኛው ሚነ ዱዓቲ ዱዓቶች ግልጽ ነው አይደል? ኢነ ከሲራን አብዛኛው ሚነ ዱዓት ከዱዓቶች ውስጥ አልየውም ዛሬ ማልአሰፍ በሚያሳዝን መልኩ አለ እምልህን ነገር ራስህ አነጻጽሮ የት እንደሚገኝ ታውቀዋለሽ። ገብቶሻል አይደል? ታገኘዋለሽ። ኢነ ከሲራን አብዛኛው ሚነ ዱዓት ከዱዓቶች አልየውም ዛሬ ማልአሰፍ በሚያሳዝን መልኩ ላ ያህተሙነ ምን የላቸው ጭንቀት ሐሳብ የላቸው ቢጃኒበል አቂዳ በምን ላይ በአቂዳ ዙሪያ ላይ ሙስሊሙ ህብረተሰብ በአላህ የሚማሩት አትሆኑ ድራማ የሚያስፈልገው ኢስላማዊ ድራማ፣ ኢስላማዊ ፊልም ምናምን። እነዚህ ደግሞ የሚመረቁት የት ነው? ቲያትር ቤት አይደል? ብሔራዊ ቲያትር ቤት ይመረቃሉ። ግማሾቹ ምን ሲኒማ ቤት ይመረቃሉ። ሙስሊሙን እየወሰዱ ያጀዝቡታል። ድሮ የተሆን ቲያትር ቤት በዛው አንዳንድ ቀን ለኢስላም ብለህ ዘይረው እሺ ያዘይሩታል። አንድ ቀን በኢስላም ስም የሆነን ፊልም ያያል። ሌላ ቀን አሃ ይሄ ነው ማለት ነው ይልና ደግሞ ሌላ ቀን ደግሞ የካፊሮች ነው። ካፊሮች እንኳን አይሰሩትም። እስቲ ወላሂ የካፊሮች መዝሙር እዛ ሲመረቅ አይታችሁ ታውቃላችሁ? መዝሙር እነሱ ፕሮግራማቸውን እዛ ሲያካሂዱ አይታችሁ ሰምታችሁ ታውቃላችሁ? አነ ማ አዕሪፍ እየገባሽ ነው። እንዲህ አይነት ትልቅ ችግር ውስጥ ነው ያለው። لا يهتمون بجانب العقيدة وإصلاحها بل እንዲያውም ربما አንዳንዴ يقول بعضهم ከፊሎቹ ብሎ ይላሉ اتركوا الناس ሰው ልጆችን ተዋቸው፣ على عقائدهم በምናቸው ላይ ተዋቸው፣ በአቂዳቸው ላይ ተዋቸው። ወላሂ ፊልም እያልክ ሰውን ህብረተሰቡ ስትል ሌላ ፊልም ሰው ፊልም ሌላን ይለምዳል አይለምድም? ما الفرق بينهم وبين ذلك ይላል። ግልጽ ማለት ሙስሊሙ ህብረተሰብ የቱርክ ፊልም ማየት ይጀምርላል። የተለያየ ፊልም እየለመደ ነው ህብረተሰቡ የሚመጣው። አታጀዝበው ሙስሊሙ ህብረተሰብ ስንት መማር ያለበት ነገር አለ። ምን ይላሉ? اتركوا الناس ሰው ልጆቹን ተዋቸው፣ على عقائدهم በአቂዳቸው ለሁሉም የፈለገውን ይሁን፣ ተብሊጉም ሁሉንም ያም የፈለገውን ይሁን፣ አህባሹም በፈለገው ይሁን። እየገባችሁ ነው። ሁሉንም በሚፈልገው ተብሊጉን ተው አትንካው፣ አህባሹንም ተው፣ ያንንም ተው፣ አዝባሪ የሚለው ምናምን ኢኽዋኑንም ተው፣ ሁሉም በፈለገው ይሁን። على عقائدهم ولا تتعرضوا لها ምን አትበሏት፣ ምን አትበሏት፣ አትቀናቀኑ አይደል?
እነዚህን አካሄዶች አትቀናቀኑ፣ ተቃራኒ አትሁኑ። اجمعوا ምን በሏቸው? ሰብስቧቸው ሁሉንም። ولا تفرقوا አትበታትኑ። እንግዲህ ይህንን ተንተርሶ መሰለኝ እንግዲህ እንትናም ይህንን ሰብስቡ ያለው መንዙማውንም ምንድን ነው ያለው? የካፊሮቹን መዝሙር ነው ያለው እሱ እኔ እንጃ አቅሉ ራሱ ትክክል አይመስለኝም። እኔ አቅሉ እኔ ትክክል ነው ብዬ አላስብም። እኔ ወላሂ አላህ እንደው የታመመ ከሆነ አላህ ያደርገው። ሐሰን ታጁ አታውቂውም? አታውቂውም? ምን አለ መዝሙር ምንድን ነው ያለው? መዝሙሩንም መዝሙር ሙሐመድን የሚያወድስ መንዙማ፣ ኢየሱስን የሚያወድስ ማርያም ማርያም የሚል ሁሉንም አንድ ላይ አድርገን ኮንሰርት ብንሰራ ማለት ነው አይደል? እንዲህ አይነት اجمعوا ولا تفرقوا እያሉ የሚሉ ይመጣሉ ነው። ግልጽ ነው አለ ገና ብዙ ነገር ይመጣል። እንጃ ሁሉም ወደዛ እየዳዳ እንዳይሆን ቀስ እያለ ሁሉም ወደዛ እንዳይሾልክ። በፊት እኮ ሁሉም ወላሂ ተውሂድ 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 ሱና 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 የሚል ነበር። ኢርሻድን ተርጉሞ ነበር አለ ሐሰን ታጁ ታውቃላችሁ። ኢርሻድ የሚለውን ኪታብ ይሄንን ራሱ ተርጉሞ እኮ ነበር። እሱንም ግን ትርጉም አይባልም። ሞክሮት ነበር። እንደው ቢያንስ እንኳን ጥሩ አመለካከት ነበረው ማለት። አላህ ግን የእሱንም መጨረሻ አላህ አስተካክለው፣ እኛንም አላህ አስተካክለው ሰባት በሐቅ ላይ ይስጠን። إنه ولي ذلك والقادر عليه። ያስፈራል። እንዲህ እንዲህ አይነት ሰው ስታይ ለራስ አቂባ ትፈራለህ። لنجتمع እንሰብሰብ ይላሉ። على ما اتفقنا عليه አንድ በሆነው ላይ እንሰብሰብ ይላሉ። لنجتمع እንሰብሰብ አንድ እንሆን፣ على ما اتفقنا عليه ምን በሆነው ላይ አንድ በሆነው ላይ እንሰብሰብ። وليعذر ምን ይበል ዑዝር ይስጥ بعضنا ከፊላችን بعضا ለማ ለከፊሉ ዑዝር ይስጥ ይባላል። وليعذر ዑዝር ይስጥ بعضنا ከፊላችን بعضا ለከፊሉ فيما اختلفنا فيه በተኻለፍነው በተቃረንነው ነገር ላይ ዑዝር ይስጥ ከፊላችን ለከፊሉ ይባላል። ትክክል ነው? እስቲ ንገሩ የሚነግረኝ። እሺ አንቺ ንገሪኝ፣ ትክክል ነው?
በከፊል ላይ ዑዝር ይስጥ የሚለው አይደለም።
ለምን?
ምክንያቱም ለምሳሌ እዚህ ጋር ተብሊጎችን ብናይ የሚሰሩትን ስራ ለእነሱ ለሚሰሩትን ስራ ማስተማር እያለብን ዑዝር ከሰጠናቸው ቀጥሉ እንደማለት ስለሆነ በርቱ እንደማለት ስለሆነ።
በርታ ማለት ማሻአላህ ገብቶሻል ማለት ማሻአላህ አላህ ይጠብቅሽ። ግልጽ ነው አለ የቱ ድረስ ትክክል ነው ከተባላችሁ ሊነጅተሚ ዐላ መተፈቅና ዐለይህ ትክክል ነው አይደል? እንሰብሰብ አንድ ሆን። ወሊያዑር ባዕዱና ባዕضን ፊማ እኽተለፍና ከሚለው ግን የራሳቸው ዓላማ ነው እንጂ እስላምን የሚለው አባባል ለምን ነብዩ ምን አሉ? ዑዝር የተሰጣጣችሁ ለፍኑ እንዲ አሉ። ቁርአንስ እንደዛ ነው እንደሚል አላህ Subhanahu Wa Ta'ala ወልተኩም ሚንኩም ኡመቱን የድዑነ ኢላ الخير ويأمرون بالمعروف وينهون عن المنكر መኖር አለበት ነው ያለው። ነብዩስ ምን አሉ? መን ረአ ሚንኩም ሙንከራን فليغيره بيده አይደል እንጂ ዑዝር ስጠና አለፍ ምናምን የፈለግከው ይሄ የኛ አቂዳ አይደለም። ይሄ የነ ሐሰን አልበና የኢኽዋን አልሙስሊሚን መስራቾች አካሄድ እንጂ አህሉ ሱና ወልጀማዓ አካሄድ አይደለም። ግልጽ ነኝ? አው ነህወን ይህን የመሳሰሉ አሉ። ሚን ሀዚሂ العبارات እንዲህ አይነት ገለጻዎች አመለካከቶች የሚያንጸባርቁ አሉ። አለቲ ያቺ تخالف قول الله تعالى የአላህ Subhanahu Wa Ta'ala ንግግር የሚቃረን የሚጣራመስ የሆነ ንግግር የሚናገሩ አሉ። አላህ ግን ምንድነው የሚለው? ፈኢን ተናዛዕቱም ምን ካላችሁ ከተጨቃጨቃችሁ ከተናታረካችሁ في شيء ባንዳች ነገር ላይ ፈሩዱሁ ምን በሉት መልሱት ኢለላህ ወደማ ወደ አላህ ወረሱል እንዲሁም ወደማ ወደ መልእክተኛ إن كنتم አይ መልስ የተባለው ለዚህ። ስለዚህ አንተ ቁርአንና ሐዲስ የሚጠረምስ ከሆነ ማንኛውም ሰው መልስ ሰጠዋል። እንትና እንትና የሚባል ነገር የለም። ግልጽ ነው። ኢባራት ዘርያ ነው እንዴ? ኢባራት አባባላት ወይም ገለጻዎች ማለት ነው። ከላይ ነው አይደል ያለው? አዎ፣ እንዲህ አይነት የሚባል እና أو نحوا من هذه العبارات عبارات ማለት አባባሎች ወይም ገለጻዎች አሉ። التي تخالف قول الله تعالى አላህ ግን ያለው እንዲህ ነው። فإن تنازعتم في شيء በአንዳች ነገር ከተጨቃጨቃችሁ ምን ካላችሁ فردوه إلى الله والرسول ወደ ቁርአን ሆነ ትክክል ካልሆነ ተመለስ፣ ደሊል የሌለ ቦታ ላይ ቁም። በቃ إن كنتم تؤمنون بالله በአላህ የምታምኑ ከሆነ واليوم الآخر በመጨረሻም ذلك خير ይህ የተሻለ ነው። وأحسن تأويلا تأويلا ማለት አኺሩ ማለት መጨረሻው ምን ያለ ነው? ያማረ ነው ይላል አላህ። አለበለዚያ ግን ዝም ብለህ ወደ ቁርአን ወደ ሐዲስ የማንመለስ ከሆነ ጥፋት ነው። إنه ነው እኮ لاجتماع መሰባሰብ የለም፣ አንድነት የለም። ግልጽ ነው። ولا قوة ኃይል የለም። በደንብ ስማ። إلا بالرجوع ምን በማለት እንጂ በመመለስ እንጂ إلى كتاب الله ወደ አላህ ኪታብ وسنة رسوله ወደ መልእክተኛው ምን ሱና በመመለስ እንጂ ቁዋ የለም። ግልጽ ነው። አንተ በፈለግከው ሂድ፣ አንተም በፈለግከው ሂድ። እንዴ እንዴት ሆኖ ነው ቁዋ የሚመጣው? ሁሉንም በር ሰጥተዋል። በር እየከፈተ ነው የሚሄደው። ይሄ ቤት እንኳን እንዲሞቅ እኮ በፈለግከው ክፈት አለ ሰብሰብ ስትል ነው እ ሁሉም ያን በር ያወጣላል። ዲኑ እንዳለ ጥርምስምስ አድርጎ ሁሉም ቁጭ ያደርግላል። وترك መተው ነው ما خالفهما ቁርአንና ሐዲስ ምን ያለ የተቃረነ ولا سيما በተለይ በተለይ في مسائل العقيدة በአቂዳ ምን ላይ መሳኢል ላይ መሳኢል ማለት ምንድን ትምህርቶች ማለት
ድገሙ። ወተርኩም
وترك መተው ما خالفهما እነሱን የተቃረነ ምንን የተቃረነ ቁርአንና ሐዲስ ገባሽ? ولا سيما በተለይ በተለይ في مسائل العقيدة በአቂዳ መሳኢል ላይ መሳኢል ምንድነው? ትምህርቶች ማለት ነው። እሺ እዚህ ጋር ጥያቄዎች አይደለም፣ ትምህርቶች ላይ التي ያቺ هي الأساس እሷ ምንድነች? መሰረት ነች። አደራ እያሉ ነው እንግዲህ አባታዊ ምክር እየሰጡን ነው። قال الله تعالى አላህ Subhanahu Wa Ta'ala በተከበረው ቃሉ ብሏል። واعتصموا ምን በሉ ተያያዙ አረ ቢሐብሊላህ በምን በአላህ ገመድ። የአላህ ገመድ የተባለችው ማነች? ላኢላሃ ኢላላህ አይ ተውሂድ ማለት ነው አይደል? በተውሂድ ተያያዙ። ግን እሱ ያለ ተውሂድ መያያዝ የሚፈልግ አለ አይደል? ይሄ ከንቱ ነው፣ ከንቱነት ነው። በተውሂድ ነው ተያያዙ የተባለው። ወላ ተፈረቁ ምን አትበሉ ጀሚዓን ሁላችሁም ወላ ተፈረቁ አትለያዩ። ወላ የስሉሁ ሊስተካከል አይችልም አኺሩ ሀዚሂ ኡማ የዚህ ኡማ መጨረሻው ኢላ ማ አስለሐ አወሉሃ የመጀመሪያዎቹን ያስተካክላቸው እንጂ። ወላሁ الموفق አላሁ الموفق አላህ ነው ተውፊቁን የሚሰጥ ወልሃዲ መሪውም እሱ ነው ኢላ ሰዋኢ ሰቢል ቀጥ ወዳለችዋ ምን መንገድ። ወሰለላሁ የአላህ ውዳሴ ሲሆን ወሰለመ ሰላሙም አላ ነቢይና በነቢያችን ላይ ሙሐመድ ወአሊሂ በቤተሰቦቹ ላይ ወሰህቢሂ ወሰሃቦች ናቸው። ግልጽ ነው። ነዓም
ወላሁ